ሰላም ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ። ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ወይም ደግሞ አሪፍ ነው ብዬ ይዤላችሁ የመጣሁት ቪዲዮ አለ። እሱም ደግሞ የሚሆነው ለተሰነጣጠቀ እግርና እጃችን የሚሆን የምናለሰልስበት መንገድና አብሶም አብሶም በጽዳት የምትሰሩ ልጆች እንዲሁም ደግሞ ምግብ ክሎሮክስ ምናምን የምትጠቀሙ እቃ ስታጥቡና ቤት ስታጸዱ ክሎሮክስ የምትጠቀሙ ልጆች አላችሁ። እንዲሁም ደግሞ ዲቶል ምናምን ስትጠቀሙ እጃችሁ በጣም እና እግራችሁ የሚሰነጣጠቅባችሁ እንዲሁም ደግሞ እጃችሁ እንትን የሚልባችሁ አላችሁ ማለት ነው። ስለዚህ ለእናንተ ማለስለሻ የሚሆን የደረቀባችሁ እጃችሁን እንዲሁም ደግሞ የተሰነጣጠቀውን እጃችሁን የምታለሰልሱበት ቀላል መንገድ ነው ይዤላችሁ የመጣሁት። ሁሉም ነገር ከቤታችሁ አለ። በጣም ትወዱታላችሁ እና እኔ ወድጄዋለሁ። በጣም አሪፍ ነው። በጣም ለውጥ አለው እና በጣም አሪፍ ነው። ለጥፍራችሁ ሁላ ይሆናችኋል። በነገራችን ላይ ጥፍራችሁ ማሳደግ ከፈለጋችሁ ሁሉ ለጥፍርም ሁሉ ይሆናል። እኔ ብዙ ጊዜ ምግብ ስለምሰራ ጥፍሬ ላይ ማሳደግ ፍላጎት የለኝም። ጥፍር ቀለም ምናምን ብቀባም ከምግቡ ጋር ይገባል ብዬ ስለማስብ እንትን አልጠቀምም ማለት ነው። ብዙ ጊዜ ግን ለጥፍራችሁ ለማሳደግ በጣም አሪፍ ነው። አብሶ ምን ኢትዮጵያ ሄጄ ሳልተጠቀመው በጣም አሪፍ ነው። ጥፍሬን ቶሎ ቶሎ ነው የሚያሳድገው፣ ያጠነክረዋልኝ። እንደምታዩት ያለው ነገር ጠንካራ ነው የሚሆነው። ምግብ ነው የምሰራ። መልካም። አሁን የሚያስፈልገን ቫዝሊን ያስፈልገናል። Original ቫዝሊን፣ ማንኛውም ቫዝሊን መጠቀም ትችላላችሁ በነገራችን ላይ። ከዛ ደግሞ አንድ ሎሚ ያስፈልገናል። እዚህ ጋር እንደምታዩት ደግሞ የወይራ ዘይት አለ ወይም ደግሞ olive oil ማለት ነው። እሷን አንድ ጊዜ ቀረብ አድርጌ ላሳያችሁ። የወይራ ዘይት ማለት ነው። ያው አይጠፋችሁም። ይኸው የወይራ ፍሬው ከዚህ ጋር ይታያችኋልኝ። የወይራ ዘይት ነው ይሄ ማለት ነው። እና ከዚህ ላይ ይሄን ስሙን አይታችሁ እንትን እንዳትሉት። ከዚህ ጋር እንደምታዩት olive oil ይላል ማለት ነው። እዚህ ጋር ያው olive oil ይላል። ስለዚህ የሚያስፈልገን እነዚህ ሶስት ነገሮች ናቸው። ካላችሁ ደግሞ ኮኮናት ዘይት ቢኖራችሁ እጅግ በጣም ይመረጣልኝ ማለት ነው። መልካም፣ እንግዲህ አሁን ቀጥታ ወደ አሰራሩ ወስዳችኋለሁ። ከዛ ከመሄዳችን በፊት ግን ለ YouTube channel አዲስ የመጣችሁ፣ ዛሬ ገና የመጣችሁ አላችሁ፣ እንኳን ደህና መጣችሁ። ለማታውቁኝ ትህትና እባላለሁ። ቤተሰብ ለመሆን subscribe አድርጉ። እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸውን ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። አስተያየታችሁን ለምትሰጡ ለምታበረታቱኝ ውድ ወዳጆቼ በሙሉ እጅግ በጣም ነው የማመሰግነው። ቪዲዮውን አይታችሁ ከወደዳችሁ ሞክራችሁ like ማድረግ አትርሱ፣ share ማድረግ አትርሱ። Share ስታደርጉ እኔንም ጓደኞቻችሁን ትጠቅማላችሁ። እንዲሁም ደግሞ ለውጥ ያመጣላችሁ comment ላይ ጻፉልኝ። ለምን comment ኡን አይተው ልጆች ሌሎቻቸው ያልተጠቀሙትኝ ለእናንተ ለውጥ እንዳመጣላችሁ ካወቁ ሌሎችም የመጠቀም ወይም ደግሞ ለመጠቀም ፍላጎት ይኖራቸዋል። ብዙ ጊዜ ውሸት ስለሚመስላቸው ያለመጠቀም ፍላጎት አለ። መልካም። እዛ ደግሞ ሌላ ሁለተኛ ነገር ላስቸግራችሁ፣ አዲስ YouTube channel ከፍቻለሁ። ክንዳለም ቲዩብ የተሰኘ ቻናል ነው። እሱ ደግሞ የኢትዮጵያ የሚሰሩ ቪዲዮዎችን ለወደፊት ልንለቅበት አስቤ፣ አሁን ግን አሁን እየሰራሁትን ያለው ቪዲዮ ነው የምለቅበት። እሱን ቻናሌንም ደግሞ subscribe ብታደርጉ በቅንነት እጅግ በጣም ከምንም በላይ ደስ ይለኛል። Subscribe አድርጉ፣ like አድርጉልኝ፣ share አድርጉልኝ። መልካም፣ አመሰግናለሁ። አሁን በቀጥታ ወደ አሰራሩ እንሄዳለን። እንደነገርኳችሁ ለተሰነጣጠቀ እጅ፣ ለተሰነጣጠቀ እግር እንዲሁም ደግሞ ለደረቀ እጃችን በጣም በቀላል መንገድ የምናሰለሰልስበትና የምናሳምርበት ነው። ከጥቁረት የሌለ እንግዲህ በጣም ልስልስ ያለ ነው እጄ እና እንደዚህ እንዲሆንላችሁ ትፈልጋላችሁ? አዎ ትፈልጋላችሁ በእርግጠኝነት። የወይራ ዘይት ከዚህ ጋር ቀንሼ በዚህ አስቀምጫለሁ ለእናንተ ቪዲዮ እንዳይረዝም ስቀዳ ብዬ ማለት ነው እና በምቀንስ ሰዓት እንዳይበዛ ብዬ እና ትንሽ እጠቀማለሁ። ከዚህ ጋር ቀንሼ ነው ይኸው እጠቀማለሁ። ይሄን መልሰዋለሁ ማለት ነው። ይሄንን ለመቅዳት እንዲመቸኝ ብዬ ነው አዘጋጅቼው የነበረ። ትንሽ የወይራ ዘይት እጠቀማለሁ። ኮኮናት ዘይት ካላችሁ ኮኮናት ትጠቀሙ መርጣለሁ ከወይራ ዘይቱ ማለት ነው። እኔ አሁን ላይ ኮኮናት ዘይቱ ስለሌለኝ የወይራ ዘይቱ ልጠቀም የወሰንኩት ማለት ነው። ኮኮናት ካላችሁ እሱን ብትጠቀሙ በጣም አሪፍ ነው እሱ ማለት ነው። አሁን ደግሞ ቫዝሊን እንደነገርኳችሁ ቫዝሊን አለ። በነገራችን ላይ አሁን ይሄን ሁሉ ብጠቀም ለአንድ ጊዜ ብቻ አይደለም፣ ለአንድ ጊዜ የምንሰራው ውህድ ለአንድ ጊዜ ብቻ አይደለም፣ ለብዙ ቀን ይጠቅመናል ማለት ነው። ይሄን ሁሉ በአንድ ጊዜ ተቀብተን ስለማንጨርሰው እና እንዴት እንደሆነም ታያላችሁ። ሁለት ማንኪያ የተጠቀምኩበት ምክንያት ለማዋሃድ እንዲመቸኝ ነው። አሁን እንደምታዩት እነዚህ ሁለት ነገሮችን እናዋህዳለን ማለት ነው። በደንብ አድርጋችሁ አዋህዱተኝ። በነገራችን ላይ ማይክሮዌቭ ምናምን መጠቀም አይጠበቅባችሁም። ዝም ብላችሁ እንደዚህ አድርጋችሁ አዋህዱት። አሁን እዚህ ጋር እንደምታዩተኝ ሎሚ አዘጋጅቻለሁ። ይሄንን በመጀመሪያ ውሃው እንዲፈርጥላችሁ ብዙ ውሃ ካለው አሪፍ ነው። እንደምታውቁት ቫዝሊን ለሰውነታችን ለእጃችንም ሊሆን ይችላል፣ ለእግራችንም ሊሆን ይችላል፣ ለብዙ ለማንኛውም ሰውነታችን ቫዝሊን ከምንም በላይ ጠቃሚ ነው እና ሞክሩተኝ ማለት ነው። እርግጠኛ ነኝ ትወዱታላችሁ፣ እንደምታመሰግኑኝ እርግጠኛ ሁኜ ነው የምነግራችሁ። በጣም ነው የወደድኩትኝ። አብሶም እግራችሁ እየተሰነጣጠቀ ላስቸገራችሁ ምናምን ለእናንተ አሁን በጣም ነው የሚጠቅም። አሁን በቀጥታ ይሄንን ወደዚህ ጨምረዋለሁ ማለት ነው። ፍሬውን አስወግጃለሁ። ይሄንን አስቀምጡትኝ፣ በኋላ እንዴት እንደምታደርጉ አሳያችኋለሁ። አሁን በመጀመሪያ ጊዜ ፍሬ አንዳንድ ፍሬ ስለገቡብኝ እነሱ ላስወጣቸው። በቃ እነዚህን አስወጥቻለሁ። አሁን እንደምንም ብዬ ይሄን ማዋሃድ ይኖርብኛል ማለት ነው። ፎርን ውስጥ ካስገባችሁት ወይም ደግሞ ማይክሮዌቭ ውስጥ ካስገባችሁት ያው ታውቁ የለ ሎሚ ይሸታልኝና እዛ ውስጥ ባታስገቡት ይመረጣልኝ። ትንሽ ሽታ አለው ሎሚ ታውቃላችሁ፣ ሙቅ ውሃ ላይ ነገር ሲገባ። ስለዚህ ሽታው እንዳያስቸግራችሁ ባትጨምሩት በጣም እመርጣለሁ። እንደዚህ አድርጋችሁ ዝም ብላችሁ አዋሃዱት፣ ይዋሃድላችኋል። አሁን ይሄን እንደምታዩት እየተዋሃደ ነው ማለት ነው። ልክ እንደዚህ እያዞራችሁ እየተዋህደ ነው እንደምታዩት። ስለዚህ እንደዚህ አድርጋችሁ በደንብ አዋህዱተኝ፣ ይታያችኋል ብዬ አስባለሁ። ካለዛ ደግሞ ምን ማድረግ አለባችሁ መሰላችሁ? ሙቅ ውሃ ታዘጋጁና ከሙቅ ወይም ላሳያችሁ፣ አንድ ጊዜ ታገሱን። ካለዛ ደግሞ በጣም ቀላል ነገር ነው፣ በቀላል እንትን ስለሚል ማለት ነው። ሙቅ ውሃ እንደዚህ አድርጋችሁ ታዘጋጁና ይሄን ሙቅ ውሃ ውስጥ ጨምሩታላችሁ። እነዚህ አይነቶች ስስ ከሆኑ ማለት ነው። ለምን ከዚህ ጋር እንትኑ ሲሞቅ ስለሚቀልጥላችሁና ስለሚዋሃድላችሁ። ማይክሮዌቭ ውስጥ ብታስገቡት ሎሚው ይሸታል ነው እንጂ ምንም አይነት ችግር የለውም። በቶሎ ይቀልጥላችኋል፣ ለማዋሃድም ይመቻችኋል። ግን ሎሚው ትንሽ ይሸታል። አይ ሽታው አይደብረንም ካላችሁ ብትጨምሩት ምንም የሚያመጣው ችግር የለውም። ግን ያው ባትጨምሩት እመርጣለሁ ብዬ አስባለሁ። እንግዲህ እንደኔ በቃ ትንሽ ሞቅ ካለ ይበቃዋል። ሌላውን እኔ አዋህጄ እጨርሰዋለሁ ማለት ነው። እንደምታዩት ባዝሊኑ ቀልጧለኝ። ከሙቅ ውሃው ደግሞ በጣም የፈላ ቢሆን ቶሎ ለመቅለጥ ባህሪ ይኖረዋል። ይሄ እንደዚህ አድርጌ አዘጋጃለሁ። ይሄንም ሎሚ በነገራችን ላይ እንዳጥሉታይ በኋላ እግራችንና እጃችን እናሽበታለን ማለት ነው። እኔ እግሬን እየተቀባው ራሴ ያሳያችኋለሁ። ምክንያቱም እንድታምኑኝና ምን ያክል ለውጥ እንዳለው እንድታውቁ ስለምፈልግ ነው። ካለዛ ደግሞ ማለት ነው ያው ላሳያችሁ። ልክ እንደዚህ አድርጋችሁ ካዋሃዳችሁ በኋላ በነገራችን ላይ በእቃ አኑሩትና ከዛ ሁል ጊዜ ማታ ማታ እንትን ትላሉታላችሁ ማለት ነው። ትጠቀሙትና እግራችሁን በምትቀቡ ሰዓት በደንብ እግራችሁን ከተቀባችሁት በኋላ በዚህ እሹታይ እንደዚህ አድርጋችሁ በዚህ እሹት። ካሻችሁት በኋላ ደግሞ በፌስታል እሽግ አድርጋችሁ ካልሲ ልበሱበትና ተኙ። ጠዋት ላይ ትታጠባላችሁ ማለት ነው። የምታደርጉት እንደዛ ነው። ወይም ደግሞ እኔ ያሳያችኋለሁ፣ ቅር እንዳይላችሁ። ትንሽ ለመቅረጽ ያስቸግረኛል እግሬ፣ ግን ምንም ችግር የለውም። ለማንኛውም በቃ አብረን እንቆይ፣ አብረን ጨርሰው። እሺ አሁን በድጋሜ ተመልሼ መጥቻለሁ ማለት ነው። አሁን እንግዲህ ቅድም ያዘጋጀሁት ከእናንተ ጋር ውህድ ይኸው ባዝሩ መጥቻለሁ፣ ልቀባ ነው ማለት ነው። ለመቀባት በመጀመሪያ ሁለት ካልሲዎችን አዘጋጅቻለሁ። አሁን በቀጥታ እግሬ ደረቅ መሆን አለበት። ሻወር ከወሰድኩ በኋላ በፎጣ አድርቀዋለሁ እና ደረቅ ነው። ስለዚህ አብሶ ከዚህ አካባቢ ላለባችሁ ልጆች ማለት ነው፣ እዚህ አካባቢ ከእናንተ ጋር ያዘጋጀሁት ውህድ አለኝ ማለት ነው። እንደምታዩተኝ ሎሚው እናንተ ምን ያዘጋጀሁት አለ። ከዛ በዚህ የቀባና ሁሉንም አዋህዳለሁ ማለት ነው። ቀባለሁ። ሎሚውን እንደነገርናችሁ ሎሚው እናንተኑ በደንብ መዋሃድ ይኖርበታል ማለት ነው። ጥፍሮቻችሁንም በደንብ አድርጋችሁ ከቀባችሁ በኋላ አብሶም እዚህ ያለበት ቦታ ላይ እንዲህ ተቀቡና እንደምታዩት ሎሚ ያለ በሎሚው እናሸዋለን። እግራችሁን ጥርት ነው የሚያደርግላችሁ ምንም እና ልክ እንደዚህ አድርጋችሁ ካሻችሁት በኋላ በላስቲክ ሸፍኑትኝ። ካለዛ ደግሞ ላስቲክ መጠቀም ካልፈለጋችሁ ማታ ላይ እንዳይረብሻችሁ እንትን ትጠቀማላችሁ ማለት ነው።
አሁን በቀጥታ ማታ ላይ ስለሆነ እንደዚህ አድርጌው ነው የምተኛ ማለት ነው። በደንብ አሹትኝ፣ በደንብ ቀቡተኝ። ከዛ ልክ ከቀባችሁት በኋላ እንትን ትሉታላችሁ ማለት ነው። እንደምታዩትኝ ካልሲ እጠቀማለሁ እኔ የምንቀሳቀስበት የትም ስለማልንቀሳቀስ ነው። በነገራችን ላይ እዚሁ ከዚህ በኋላ bathroom ወጥቼ ቀጥታ class ነው የምገባ። ስለዚህ ይሄኛውንም እኔ እቀባለሁ። ለእናንተ ግን ቪዲዮ እንዳይረዝምባችሁ።